ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ይህ የአሊ መህዲ ቻናል ነው። ቻናላችንን subscribe፣ like እና comment በማድረግ ቤተሰብ ይሁን። ዛሬ የሚገርም ታሪክ ልነግራችሁ ነው የመጣሁት። አንድ ሰው ከ10 ሚስቶች 98 ልጆችን የወለደን ሰው ታሪክ ነው የምነግራችሁ። ይህ ሰው የሚገኘው በምስራቅ ዩጋንዳ ቡታሊጃ በምትባል ከተማ ሲሆን 10 ሚስቶችን አግብቶ እያንዳንዳቸው በአማካኝ 10 ልጆችን ወልደዋል። ይህ ሰው ማን ነው? ለምንድን ነው ብዙ ልጆች ያሉት? እውን የልጆችን ስም ያውቀዋልን? የሚስቶችን ስም ያስታውሳል? ይህን ሁሉ ልጆች ለማሳደግ ምን ስራ ነው የሚሰራው? የሁሉን ልጆችን ስም ታውቃለህ? ልጆችን እለያቸዋለሁ፣ ሆኖም ግን ስማቸውን ግን እሳሳታለሁ። የመጀመሪያ ልጄን የወለድኩት በ18 ዓመቴ ነው። ከልጆቼ መካከል አንዳንዶቹ አግብተዋል፣ ትልቆችም ሆነዋል። ሌሎቹ ደግሞ ገና ልጆች ናቸው፣ ትምህርት እየተማሩ ነው። እስካሁን 586 የልጅ ልጆች አሉኝ። እኔ የተወለድኩበት ቤተሰብ ሁለት ልጆች ብቻ ነበር። ዝቅተኛ ገቢ ካለው ቤተሰብ ነው ያደግኩት። ስድስተኛ ክፍል ስደርስ አባቴ ለትምህርት የሚያስፈልገኝ ወጪ መክፈል ስላልቻለ ትምህርቴን አቋረጥኩኝ። የመጀመሪያ ሚስቴን ሳገባ ምንም አልነበረኝም። ለሚስቴ ቤተሰቦችም ጥሎሽ የምሰጠው አልነበረኝም። ከዛ በኋላ ንግድ ጀመርኩኝ። ከገጠር ወደ ካምፓላ ማሽላ እየወሰድኩ ነግዳለሁ። ለመጀመሪያ ጊዜ ሶስት ማዳበሪያ ማሽላ ይዤ በባቡር ወደ ካምፓላ ሄጄ ማሽላ ወደሚሸጥበት ቦታ ሄጄ በ270 ሺህ ሺሊንግ ሸጥኩኝ። እጅግ በጣም ደስ አለኝ። ያኔ በ6,000 ብር ነበር የገዛሁትና በጣም ትልቅ ትርፍ ነበር ያገኘሁት። በጣም ነበር የተደሰትኩት። በዚህም ምክንያት ንግዴ ጥሩ እየሆነልኝ ሲመጣ ከብቶችን እየገዛሁ እያረባሁኝ በጣም የብዙ ከብቶች፣ ፍየሎች ባለቤት እንደሆን አደረገኝ። ስለዚህ በምኖርበት አካባቢ በጣም የምፈለግና ታማኝ እንደሆን ሰው ለእኔ ልጃቸውን ለመዳር ምንም አያመነቱም ነበር። ስለዚህ ተጨማሪ ሴቶችን ማግባት ጀመርኩኝ። ስድስት ሚስቶችን ካገባ በኋላ ቤተሰቦችን ለመደገፍ ተጨማሪ ቢዝነስ መስራት እንደሚያስፈልገኝ አውቅ ነበርና የሉካንዳ ስራ ጀመርኩኝ። ስጋዎችን እሸጥ ነበር። ንግዱ በጣም ስኬታማ ሆነ። በአካባቢው ያለኝ ታማኝነትም የበለጠ ጨመረ። አንድ ጊዜ 30 ልጆች ሲደርስ አንድ ከባድ ችግር ገጥሞን ነበር። ግብርናው ያን ያህል ውጤታማ አልሆነልንም። የምንሰራውም ንግድም አንጻራዊ ኪሳራ ገጥሞን ሁላችንም ተቸግረን ነበር። እንደመታደል ሆኖ በቀጣይ ዓመት ሁሉም ነገር ተስተካክሎ ግብርናችንም አሪፍ ሆነልን፣ ንግዳችንም በጥሩ ሁኔታ ሄደ። ጥሩ ህይወታችን ድጋሜ ተመለሰ። ስለዚህ በአካባቢው ዘንድ ያለኝ ተወዳጅነት፣ ተፈላጊነት እየጨመረ ሄደ። በዚህ ምክንያት የአካባቢ ሰዎች ልጃቸውን ስጠይቃቸው ፈቃደኛ የሆኑ ስለነበር የሚስቶቼን ቁጥር 10 አደረስኩ። ከዛ ሰዎች ይሄ ሰው ጠንካራ ሰው ነው፣ ልጃችን ለሱ መስጠት ጥሩ ነው ሲሉ ስሰማ በጣም ደስ ይለኛል። አሁን ግን እድሜ 67 ስለሆነ ሌላ የማግባት ሀሳቡ ለጊዜው የለኝም። የሚስቶችን ስም ትነግረናለህ? አዎ ማስታወስ እችላለሁ። ስማቸው አኒፋ፣ ሳቢና፣ ሳፉያዲ፣ ዙሪሃ፣ ሙዊሳ፣ ሙሁሚምቢ፣ ሙንጃሲ፣ ሙሁፊ፣ ካካዚ ይባላሉ። ሁሎችም ሴቶች ጥሩ እየኖሩ እንደሆነና አንድ ወንድ በመጋራታቸው ደስተኛ ነን ይላሉ። ሁላችሁም አንድ ቤት ነው የምትኖሩት? አዎ ሁላችንም አንድ ቤት ነው የምንኖረው። 11ኛ፣ 12ኛ፣ 13ኛ ቢያገባ የእናንተ መልስ ምንድን ነው የሚሆነው? ያ ቢሆን እኛ ደስተኞች ነን፣ ምንም አይመስለንም። ያ ማለት ሌላ ሚስት ተመጭለታለች ማለት ነው? አዎ በእርግጥም ከፈለገ አመጣለታለሁ። ምግብ እንዴት ነው የምታበስሉት? ሁሉም ሴቶች ለየራሳችን ነው የምናበስለው፣ ግን ሁላችንም በአንድ ቦታ አብረን እንተኛለን። ሙሳ ሀሳጂ ብዙ ሚስት መኖር መባረክ ነው። ብዙ ሚስቶች ያሉኝ ብቸኛ ኡጋንዳዊ ዩጋንዳዊ መሆኑን አረጋግጦልናል። ቪዲዮአችን ስለተመለከታችሁ ከልብ እናመሰግናለን።